ከፋች እንትን ነው። እዚህ ጋር መስታወት ይሆናል። በነገራችን ላይ ከኋላ ያለው ገና አልተመታበትም፣ ገና ነው ስራው። እዛው ቦታው ላይ ባለሙያው ሄዶ እዛው ቦታው ላይ ራሱ እንትን ይለዋል። ይሄ እዚህ ጋር መስታወት ይገባል። ከፈት አድርጎ መስታወት እዚህ ጋር ማየት ይችላል።
ካየሁት ወዲህ እጅግ በጣም አስፈላጊ ነውና ሁላችንም ብናሰራ የተሻለ ነው የሚሆነው። በተለይ እዛ ብዙ ነገሮች ስላየን ወሳኝ ነው መስራታችን። እዛ ታውቃላችሁ መቼስ አልጋ ከነዱላቡ በተለያዩ ነገራቶች ስላሉ እዚህ መታችሁ እንዳይደብራችሁ ከወዲሁ አሰርታችሁ ከዛ ወደ ሀገራችሁ ብትገቡ እጅግ በጣም መልካም ነው ብዬ አስባለሁ።
እና ደግሞ ምንዛሬ አትመልከቱ። ምንዛሬ እናንተ እዛ እዛበትም እያደር ደግሞ እንትን ይባላል። ይኸው አንድ፣ ሁለት፣ ሶስት፣ አራት መደርደሪያዎችን አሉት። ሁሉንም ነገር መያዝ የሚችል ነው። ከዚህም ጋር እንደዚሁ ይኸውና ተከፋች ነው። ባለ ሶስት ተከፋች ቡፌ። በነገራችን ላይ ከዚህ ቢተልቅ ምንም አይሰራም። በአሁኑ ሰዓት ይሄ በቂ ነው። በቃ ትክክለኛ ቡፌ ይሄ
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ ኢትዮጵያን በሙሉ እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ አልሐምዱሊላህ ሰላም ነኝ። ዛሬ ይዤላችሁ የመጣው surprise ነው ለእናንተ። እንግዲህ በእርግጠኝነት surprise ነው የሚሆንባችሁ። እንግዲህ አንዲት እህቴ ባዘዙኝ መሰረት ብዙ ናቸው እንግዲህ ትዕዛዝ የሚያዙኝ፣ ነገር ግን በዛ መሰረት ራሴ ባዘጋጀሁት ራሴ አሰርቸው ነው እንግዲህ ይሄንን በእኛው ቦታ ራሳችን ያሰራሁት ማለት ነው። ይሄ እንግዲህ የምትመለከቱት ለሰው ሰጥቼው ምናምን አይደለም፣ ለባለሙያ እንትን ብዬ ራሴ ማቴሪያሉን አቅርቤ እንዳይበላሽብኝ ወይም ደግሞ ከአንደኛ ደረጃ እንጨት ሌላ እንጨት እንዳይደበልቁብኝ በሚል የእናንተን አማና በስርዓት ለመወጣት ይሄውና እንግዲህ እንደዚህ እየሰራው እገኛለሁ ማለት ነው። ይሄ እንግዲህ ወዴት የሚሄድ ነው ካላችሁኝ ይሄ አንድ በጣም እንትን የሚል ነው። ይሄ እንግዲህ ቁም ሳጥኑ ነው። ቁም ሳጥን፣ ቡፌ፣ አልጋና መዋቢያ እዛ ጋር እንደምታዩት ላሳያችሁ። ቆይ ሁሉንም እዚህ ጋር እንግዲህ ይቺ መዋቢያ ናት። እዚህ ጋር መዋቢያው ትልቅ መሳቢያ ያለው ባለ ሁለት እንትን የኔን አይታችሁታል። በእኔ አልጋ የኔን አይታ ነው አሰራልኝ ያለችኝ። ግን እኔ ትልቁና ያረኩላት የኔ ትንሽ ናት በጣም። ይሄ ግን ትልቅ ነው። ትልቁ ነው ያረኩላት። እንግዲህ ደስ ይላታል ብዬ አስባለሁኝ። ይሄም እንደዚሁ ባለ ሶስት ተከፋች እንትን ቡፌ ነው። ይኸውና ከኋላ አልተመታበትም። እያደር ደግሞ እንትን ይባላል። ይኸው አንድ፣ ሁለት፣ ሶስት፣ አራት መደርደሪያዎችን አሉት። ሁሉንም ነገር መያዝ የሚችል ነው። ከዚህም ጋር እንደዚሁ ይኸውና ተከፋች ነው። ባለ ሶስት ተከፋች ቡፌ። በነገራችን ላይ ከዚህ ቢተልቅ ምንም አይሰራም። በአሁኑ ሰዓት ይሄ በቂ ነው። በቃ ትክክለኛ ቡፌ ይሄ ራሱ በቂ ነው ብዬ ነው የማስበው። ከዚህ በላይ የሚሰራው ምንም አይሰራም። አንደኛ ሳሎን ላይ በጣም ያስቸግራል እና በሚያምር ዲዛይን ነው የመረጠችው እህቴ። ይኸው ተሰርቶላታል። ይሄ ያ የአንድ ሰው ነው ማለት ነውና ይሄ አልጋው ሜትር ከ50 ነው። የኔው አልጋ በቃ በኔው አይነት በአንደኛ ደረጃ የኔ ራሱ እንደዚህ ጥራት የለውም። እውነት ለማውራት ወላሂ ብዬ ነው የምነግራችሁ እንደዚህ ጥራት የለውም የኔ ራሱ። ይሄ ሙሉ ሙሉ MDF ነው። ሌላ አንድ እንጨት አልገባበትም። በአንደኛ ደረጃ የተሰራ ነው ማለት ነው። ይሄም እንደዚሁ እንግዲህ ይሄም የምታዩት ነው። ባለ አራት ተከፋች እንትን ነው። እዚህ ጋር መስታወት ይሆናል። በነገራችን ላይ ከኋላ ያለው ገና አልተመታበትም፣ ገና ነው ስራው። እዛው ቦታው ላይ ባለሙያው ሄዶ እዛው ቦታው ላይ ራሱ እንትን ይለዋል። ይሄ እዚህ ጋር መስታወት ይገባል። ከፈት አድርጎ መስታወት እዚህ ጋር ማየት ይቻላል። እዚህ ጋር ለብሶ ማለት ነው። እና
እጅግ በጣም
ሌላ ደግሞ አዎ እዚህ ጋር ደግሞ ይኸውና መከፈቻ አለው። አሳይቻችኋለሁ። እኔ ላይ እንደውም የኔ ይሄ የለውም፣ ይሄ መያዣ የለውም። እዚህ ጋር የኔ ይሄ መያዣ የለውም። የነሱ ግን መያዣ አለው እና በጥራት ነው ያሰራሁላችሁ። ማዘዝ ትችላላችሁ። በጥራት አሰራላችኋለሁኝ። ጥራት ከሆነ የምትፈልጉት ማለት ነው። የብር መወደድ የብር ማነስ ሳይሆን ዋናው ነገር እቃ ነው የሚያስፈልገው። እቃ ብር ካወጡ አይቀር እንደዚህ ጥራት ለማሚ ልስጠው። ያም ደግሞ እንደዚሁ የአንዲት እህት ነው። የእሷም ደግሞ እንትን የሚል ነው። ዞሮ ዞሮ ያም ቁም ሳጥን ነው። በመረጠችው ባለ ሁለት መስታወት መርጣለች። እዚህ ጋር መስታወት ያለው ነው። ይሄም ደግሞ ቁም ሳጥን ራሱን የቻለ ቁም ሳጥን ነው ማለት ነው። ይሄ ብቻውን አንድ ብቻ ነው የታዘው። ያ ግን ጠግም ሙሉ ነው የታዘው። ላልጋውም ለቁም ሳጥኑ መዋቢያውም አራቱንም አንድ አይነት። እንግዲህ ማሚን እስኪ ውጭ ሀገር ኖሮ ኖሮ አሁን ለረፍት ነው የመጣው። ሰሞኑን ወደዛው ተመላሽ ነውና የኛን ሀገር ቁም ሳጥን አሰራር ያልጋ ጥራቱን እዛ ያለውንም እንግዲህ አንተ አይተኸዋል አለህ ሙሉ ጥራቱን እስኪ ምን ትላለህ? እስኪ አሁን ካየው እኔ ጋር እየዞርክ እያየህ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዳውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ።
ወላሂ ሀገራችን እንደዚህ ተሻሽሏል እንዴ እስከምል ድረስ ነው። በነገራችን ላይ ብዙ ቦታ ዞር ያለሁኝ እንግዲህ አሁን ተመጣሁኝ ብዙ ነገራቶችን እያየሁ ነው። እኛ ብዙ ጊዜ አረብ ሀገር ብቻ ያለ ይመስለናልና ጥራቱን የጠበቀ እንደውም ከአረብ ሀገር በተሻለ ደረጃ ወላሂ ተሻሽሎ ሀገራችን አለ። በጣም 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 ሀገራችን አሁን ዝም ብሎ የሆነ ጣውላ ወይም ደግሞ ከሸብ አይነት ነገር ነው። ይሄ ግን እጅግ በጣም የተለየ ነው። በቃ ጣውላ ነው ለማለትም ያስቸግራል። MDF የሚባለው ነውና ከውጭ ነው የሚገባው። እጅግ በጣም ጥራቱን የጠበቀ ነው። ስለዚህ እኔ እንጃ ወላሂ በጣም በጣም ደስ የሚል ነው። ውድና የተከበራችሁ እህትና ወንድሞች ማለት ነው። በዚህ ሰዓት ነገራቶች እየጨመሩ ኑሮ እየተወደደ እየሄደ ነው። ግን ስለዚህ ከአሁኑ ቀልጠፍ ብላችሁ እንደዚህ ያሉ ዲዛይኖች በቃ አረብ ሀገር ነው እንዲህ ያለ ነው ብላችሁ እስከምታስቡ ድረስ ካሁኑ እንደዛ አድርጋችሁ ብታሰሩ ነገ ጠዋት እናንተኑ ለመቀበል ዝግጁ ነው የሚሆነው ማለት ነው። ስለዚህ ተሳተፉ። ይህ አልጋው ጥራቱን የጠበቀ ነው። ጥንካሬው እጅግ በጣም የተለየ ነው። እኔ ባለሙያውን ራሱ እኔ እንጃ እንዴት አድርጌ እንደማደንቀው ራሱ በጣም ከባድ ነው። የምር እኔ እንጃ አላቅም። የእውነቴን ነው የምነግራችሁ።
እዚህ ቦታ ደግሞ ለኛ ብቻ ነው የሚሰራው። ይሄ ቦታ አሁን ለኛ ብቻ እኛ ብቻ ነው የሚሰራው። የሚያዙንን ትእዛዝ ብቻ የምናሰራው ነው። ሰው ጋር ደበላ ምናምን
በጣም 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 ይሄ ጥራ አይቻለሁ። እኔ አሁን አንተ ጋር እንኳን ትታል ብዙ ነገራቶችን ስታሟላ ራሱ ነው ራሱ እየሄደ አንጣ የሚባለውን ነገር ጥራቱን የጠበቀ ራሱ ሄዶ ያመጣል። እነሱ ደግሞ በእንደዚህ ደረጃ ይሰሩታል ማለት ነው። ስለዚህ በጣም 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 የተሻለ ነውና ውድ እህትና ወንድሞቼ ጠለቡ ዘዙላችኋለሁ። ወላሂ ይሄ chance አይለፋችሁ። ነገራቶች እጅግ በጣም እየጨመሩ ስለሆነ አሁኑኑ ቀልጥፋችሁ ዘዙ ትላለሁ። እኔ ለራሴ አንድ እንግዲህ ለማዘዝ ግድ ይለኛል ማለት ነው። እኔም እንደዚህ ያለ ነገር አይኖርም ብዬ አስብ ነበረ፣ ግን አሁን ካየሁት ወዲህ እጅግ በጣም አስፈላጊ ነውና ሁላችንም ብናሰራ የተሻለ ነው የሚሆነው። በተለይ እዛ ብዙ ነገሮች ስላየን ወሳኝ ነው መስራታችን። እዛ ታውቃላችሁ መቼስ አልጋ ከነዱላቡ በተለያዩ ነገራቶች ስላሉ እዚህ መታችሁ እንዳይደብራችሁ ከወዲሁ አሰርታችሁ ከዛ ወደ ሀገራችሁ ብትገቡ እጅግ በጣም መልካም ነው ብዬ አስባለሁ።
እና ደግሞ ምንዛሬ አትመልከቱ። ምንዛሬ እናንተ እዛ እዚህ ለምሳሌ 20 ሺህ ብር 30 ሺህ ብር ስትላቸው ወይም 20 ሺህ ብር 23 24 ሺህ ስትላቸው የሚመለከቱት ምንድነው? የዚህን የኢትዮጵያን ብር መብዛት ነው። የዛ ሪያሉ ብራችን እየወደቀ ስለሆነ እንጂ ሪያሉ እዛ ጋር ደግሞ ሲመነዘር እሰበውና ውድ አይደለም። እዛ ያለው እቃ አሁን ይሄንን ለማሰራት ስንት ይፈጃል ብላችሁ ጠይቁና ኢትዮጵያ ደግሞ ጠይቁ። በእርግጠኝነት እዛ የምታሰሩ ውድ ነው፣ እዚህ ርካሽ ነው እንደውም ማለት ነው። አሁን እኛ 23,000 ስንል አሁን ይሄንን ወይም ደግሞ 24,000 ስንል አሁን ይሄንን MDF ብቻ ከውጭ ገብቶ እንጨቱ በዚህ ላይ የባለሙያ አለ፣ በዚህ ላይ የመብራት ሁሉ ነገር ሆኖበት ይሄ ሲሰራላቸው ውድ ነው ምናምን የሚሉ አሉ። በውጭ ሀገር ብታዩት ያው ማቴሪያሉ በተሟላበት ሀገር ራሱ በዚህ ዋጋ አይሰራም ይሄ ማለት ነውና በዚህ ሀምዲ ማለት ይገባል። ሀገራችን ላይ እናንተ የብሩን መቁጠር ቁጥር መብዛት ሳይሆን የዛ ምንዛሬ ነው መመልከት ያለባችሁ እንጂ ግዴታ ብር ጋር የኢትዮጵያ ብር ስለበዛ እንደዛ አትመልከቱ። የኢትዮጵያ ብር እንደ ጭድ እየሆነ ነው ያለው በአሁን ሰዓት። ማየት ያለባችሁ የዛ ምንዛሬ ነው። ይህ አሁንም ቢሆን ዋጋ ጨምሯል የምለው ነገር የለኝም። ይህም ብቻ አይደለም፣ ሶላር፣ ቴሌቪዥን፣ የፈለጋችሁትን ነገር የቤት እቃ ማንኛውም ነገር ከምትልኩ ቀረጥ ከምትበሉ፣ ቀረጡ በአሁን ሰዓት በጣም ከባድ ነው። እቃ እንላኩ ስትሉኝ አትላኩ ቆይ እስኪ እያልኳችሁ እገኛለሁ። የናፍታ መጨመርን ተከትሎ እንደገና ትራንስፖርት ናፍታ ጨምሯል። ይሄ አሁን ተጭኖ የሚሄደው እንግዲህ ባይዙዚ ነው ገብቷል። አንድ አይዙዚ ተኮናትረ ግዴታ ይህን ቀስ አድርጎ እላው ላይ ተጭኖ ባለሙያው አብሮ ሄዶ ያለውን ነገር እዛ ነው እና የሚያስረክበው። ከዚህ ጋር ግምት ውስጥ ይሄን አስገብታችሁ ነው ማዘዝ ያለባችሁ ነው ምላችሁ። ይህንን ያዘሽኝ እህቴ ይኸው ተዘጋጅቶልሻል፣ እንኳን ደስ አለሽ ልልሽ እወዳለሁ። ለሚቀጥለው ደግሞ ሌላ አሳያችኋለሁ። አሁንም ትእዛዝ ሞልቷል። በትእዛዝ በደረጃ እንግዲህ ለእናንተው ብቻ ለትእዛዝ ለሚያዙኝ ብቻ ብዬ ይሄን ቦታ አዘጋጅቼ የሚያዙኝ ሰዎች ብቻ ነው እዚህ የሚሰራው። ውጭ ሀገር ያሉ የሚያዙኝ ሰዎች ብቻ ነው፣ የሀገር ውስጥ አይደለም። የውጭ ሀገር ሆነው ለሚያዙኝ ሰዎች ብቻ ይሄን አዘጋጅቼ እንደዚህ እያሰራሁ እገኛለሁ። ሰላማችሁ ብዝት ይበል፣ ወዳችኋለሁ። ይኸውና እንግዲህ ተጠቀሙበት ጊዜያችሁን። አረቢያን መጅሊስ ሊሆን ይችላል፣ ፍራሽ፣ ትራስ የፈለጋችሁትን ነገር ማዘዝ ትችላላችሁ። አለሁላችሁ። እኔ ዳውድ ቲዩብ ነኝ ከኢትዮጵያ ከወሎ ምድር።
እህታችን ይሄን ያሰራችው ያው congra ብለናል። እጅግ በጣም ወላሂ ደስ የሚል ነው። እንኳን ደስ አለሽ። እንግዲህ አላህ ጤና ሰጥቶሽ ከቤተሰብ ጋር በጣም በደህና የምትተኝበት ያድርግሽ። እንግዲህ ያው ለሀገርሽ አብቃሽ ብያለሁኝ። በተረፈ ደግሞ ማለት ነው አንዳንድ ሰዎች አላችሁ፣ ለምሳሌ አልጋ በአሁን ላይ ብዙ ነገር ሊሆን ይችላል እያደር እየጨመረ ስለሆነ ብዙዎቻችሁ ግዴታ ያን ያክልን በዚህ ሰርተሃልና እኛም ደግሞ በእንደዚህ መስራት አለበት እንዳትሉ፣ ነገራቶች እየጨመሩ ነው። ታውቃላችሁ ሀገራችን ብዙ የዛሬው ለነገው ይለያያልና ስለዚህ ከአሁኑኑ ቀልጠፍ ብትሉ በተመጣጣኝ ዋጋ ይሄድላችኋል ማለት ነው።
እስከዛው እንግዲህ አላህ ሱብሓነሁ ወተዓላ ከእናንተ ጋር ይሁን እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።